ጋብቻ ለተፈጥሯዊ ጥሪ ምላሽ መስጫ መንገድ ከመሆኑም በላይ የሰውን ልጅ የህይወት ፍላጎቱ ማስካሄጃ፣ ልጆችን ከወላጆች ማግኘት፣ ማህበረሰብን ከአደጋ በሽታ መጠበቅ፣ ከስነ ምግባር ውድቀት መታደግ መድረክ ነውና እስልምና ትልቅ እውቅና ሰጥቶታል። አንድ ሙስሊም እስላማዊ ቤተሰብ መመስረት፣ መልካም ዝርያ መተካት፣ አማኝ አላህን ፈሪ ትውልድን ማፍራት ከየት እንደሚጀምር በትክክል ካወቀ ወደፊት የሚጠብቀው የህይወት ኃላፊነቶችም ከወዲሁ ይቀሉታል። ኢስላም የልጆች አስተዳደግ አስመልክቶ ያስቀመጣቸው መርሆዎች በዝርዝር ከማየታችን በፊት ስለ ትዳር በከፊሉ እንመለከታለን። ስለ ትዳር ጋብቻ በአጭሩ ሶስት ነገሮችን ማየት ይቻላል። አንደኛ፣ ጋብቻ የሰው ልጆች ተፈጥሯዊ ነው። ሁለተኛ፣ ጋብቻ ማህበራዊ ፋይዳ የላቀ ነው። ሶስተኛ፣ ጋብቻ መጽዳትና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የልዕልት ቤተሰቦች ሰላም እያለሁ ባላችሁበት ሰላማችሁ ብዝት ይበልልኝ። እንኳን ደህና መጣችሁ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። እንደተለመደው ዛሬም በአዲስ ቪዲዮ እና በአዲስ ስራ መጥተናል። እንዲሁም ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ቪዲዮ like፣ share በማድረግ ጀምሩት። ዛሬ በአዲስ ስራ ነው የመጣነው። እንግዲህ ወደ ትምህርታችን እንገባለን ማለት ነው። መልካም የጋብቻ አጋር መምረጥ ክፍል 1። በእስልምና አንድ ሰው ማንጸር የሚጀምረው ከቤተሰብ ነው። የሀገር መሰረቱ ቤተሰብ ነውና ጋብቻ ለተፈጥሯዊ ጥሪ ምላሽ መስጫ መንገድ ከመሆኑም በላይ የሰውን ልጅ የህይወት ፍላጎቱ ማስካሄጃ፣ ልጆችን ከወላጆች ማግኘት፣ ማህበረሰብን ከአደጋ በሽታ መጠበቅ፣ ከስነ ምግባር ውድቀት መታደግ መድረክ ነውና እስልምና ትልቅ እውቅና ሰጥቶታል። አንድ ሙስሊም እስላማዊ ቤተሰብ መመስረት፣ መልካም ዝርያ መተካት፣ አማኝ አላህን ፈሪ ትውልድን ማፍራት ከየት እንደሚጀምር ካወቀ ወደፊት የሚጠብቀው የህይወት ኃላፊነቶችም ከወዲሁ ይቀሉታል። ኢስላም የልጆች አስተዳደግ አስመልክቶ ያስቀመጣቸው መርሆዎች በዝርዝር ከማየታችን በፊት ስለ ትዳር በከፊሉ እንመለከታለን። ስለ ትዳር ጋብቻ በአጭሩ ሶስት ነገሮችን ማየት ይቻላል። አንደኛ፣ ጋብቻ የሰው ልጆች ተፈጥሯዊ ነው። ሁለተኛ፣ ጋብቻ ማህበራዊ ፋይዳ የላቀ ነው። ሶስተኛ፣ ጋብቻ መጽዳትና መጠራት ነው። ዝርዝሩን በከፊሉ እንመለከታለን። አንደኛ፣ ጋብቻ የሰው ልጅ ተፈጥሯዊ ነው። አላህ ሱብሓነሁ ወተዓላ የሰው ልጆችን የፈጠረው ለአምልኮ ነው። ይሄ ሲባል ግን ሰዎች በአምልኮ ስራዎቻቸው ብቻ ተጠምዶ ዓለማዊ ህይወታቸውን እንዲዘነጉ አይደለም። እስልምና ለሰው ልጆች ለሁለቱንም ዓለም ህይወታቸው ዋጋ እንዲሰጡ አስተምሯል፣ አሳስቧልም። የሰው ልጅ በዚች ዓለም ላይ የተገኘውን ምድርን እንዲያለማትና እንዲበዛባት ጭምርም ነው። ስለሆነም የእስልምና ሃይማኖት አስተምህሮ ለምንኩስና ባህታዊነት ቦታ የለውም። የበለጠ ወደ አላህ ለመቃረብ አስቦ አምልኮ ተግባራዊ ለመነጠል የዚችም ዓለም ጣጣ ሁሉ ርቆ ገዳም መግባት ዲናችን አጥብቆ ይቃወማል። ምክንያቱም ይሄ ድርጊት ስጋዊና መንፈሳዊ ትስስራዊ የሰው ልጅን የተፈጥሮ ባህሪ ጋር የሚሄድ አይደለም። ከስሜቱና ከዝንባሌው ከውስጣዊ ስሪቱ ጋር በእጅጉ ይጋጫል። በዚህ በኩል እስልምና ከሌሎች ሃይማኖቶች በተሻለ መልኩ አሳማኝ የሆኑ ሚዛናዊ እይታ አለው። ኢማም በይሃቂ ሰዓድ ኢብኑ አቢ ወቃስ በመጥቀስ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ አላህ ምንኩስና ገር ከሆነችው ቀጥተኛዋ መንገድ ቀይሮልናል። ጠባሪና ባይሃቂ ባስተላለፉት ሌላ ዘገባ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ለማግባት ነገሮች ሁሉ ተገራርቶለት ሳለ ያላገባ ሰው ከኔ ጋር አይደለም ብሎታል። ከሁለቱ ነቢያዊ ሀዲሶች የምንረዳው የእስልምና ሃይማኖት ጋብቻ መታቀብን የሚከለክለን መሆኑ ነው። በተለይ አንድ ሙስሊም የማገባበትን አቅሙ እያለው የትዳርም ጣጣ መውጣት እየቻለ የማያገባ ከሆነ ከኔ የኔ ወገን የኔ መንገድ ተከታይ አይደለም ብሎታል። እያንዳንዱ የሰው ልጅ ድህነትን ከመጠበቅና ነፍሱንም በተሟላ መልኩ ከማከም አንጻር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምርጥ አቋም አላቸው። የአቋማቸው መነሻ ያስተውላል እንደሆነም አስተውሎ እንደሆነ የሰው ልጅ ማንነትና ማንነትን በጥልቅ ከመረዳት ፍላጎቱንና ዝንባሌውን ጠንቅቆ ከማወቅ የመነጨ መሆኑን እንገነዘባለን። ምክንያቱም እያንዳንዱ የማህበረሰብ አባል የተፈጠረበት ወሰን እንዳያልፍና ከአቅሙ በላይ የሆነና የማይችለው ነገር ለመስራት እንዳይነሳሳ የሚያግዘን መሆኑን እንረዳለን። ነቢያዊ አስተምህሮት የሰው ልጆች ያላንዳች እክል በትክክለኛው መንገድ ላይ አዋጪና ቀጥ ያለ ጉዞ ይሄዱ ዘንድ ያስችለዋል። መንገዳቸው አጥብቆ የያዙ አማኝ ሰው ሁሉ ወደፊት በቀደም ዘመን ወደ ኋላ የሚቀርበት ምክንያት አይኖርም። የሰው ልጅ ጥንካሬ ባገኘበት ጊዜ እሱ የሚደክም አይሆንም። ይሄ ነው አላህ ሱብሓነሁ ወተዓላ የሰው ልጆች የፈጠረበት ሁኔታ። ሱረቱ ሩም አንቀጽ 30 እንዲህ ይላል። ወደ እውነት ተዘነባይ ከሆኑ ፊትህን ለሃይማኖትህ ቀጥ አድርጎ የአላህን ፍጥረት ያችን አላህ ሰዎችን በእርሱ ላይ የፈጠረባትን ሃይማኖት ያዛት። የአላህን ፍጥረት መለወጥ የለም፣ ይሄ ቀጥተኛው ሃይማኖት ነውና። ግን አብዛኞቻቸውን አያውቁም። ሩም አንቀጽ 30። የሰውን ልጅ አፈጣጠር በትክክል አውቆ ፍቱን መድኃኒት ከመጠቆም አንጻር እስቲ የህይወትን ሞዴላቸው ከሆኑትን ነቢይ ሰለላሁ ዐለይሂ ወሰለም አስተምህሮ የተወሰኑ ምስሎችን እንመለከታለን። ኢማሙ ቡካሪና ሙስሊም ከነ አነስ ኢብኑ ማሊክ ረዲየላሁ አንሁ እንደዘገቡት ሶስት ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸው ቤት መጡና ስለ አምልኮቻቸው ሁኔታ ጠየቁ። በተናገሯቸውም ጊዜ ሁኔታውን ለማሳነስ ሞከሩ። እንዲህም አሉ፣ ታዲያ እኛ ከነቢዩ ሰለላሁ ዐለይሂ ወሰለም አንጻር የት ነን? በእርግጥም እርሳቸው የቀድሞም ሆነ የቀሪው ዘመናቸው ኃጢአቶቻቸው ሁሉ ተምሮላቸው ካሉ በኋላ አንደኛው እኔ እድሜ ልኬ በሙሉ ሌሊቱ እሰግዳለሁ አለ። ሁለተኛው ሰው ደግሞ እድሜ ልክ እጾማለሁ፣ በፍጹም አላፈጥርም አለ። ሶስተኛውም ተነሳ፣ እኔ ደግሞ ከሴቶች ርቃለሁ፣ ፍጹም አላገባም አለ። በዚህ ሁኔታ ላይ እያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ። እናንተ ናችሁ እንዴ እንዲህ እንዲህ ያላችሁ በማለት ጠየቋቸው። በማስከተልም ወላሂ እኔ ከእናንተ የበለጠ አላህን ፈሪና ጠንቃቃ ነኝ። ነገር ግን እጾማለሁ፣ አፈጥራለሁ፣ እሰግዳለሁ፣ እተኛለሁ፣ ሴቶችንም አገባለሁ። ከኔ መንገድ ያፈነገጠ ከኔ አይደለም አላቸው። ሀዲሶቹን መረዳት የምንችለው ነገር ጋብቻ በእስልምና ውስጥ የሰው ልጅ የተፈጠረለት ክብር ማረፊያ መሆኑን ነው። አንድ ሙስሊም ለዚህ ተፈጥሯዊ ጥያቄ ምላሽ የሰጠ እንደሆነ መንከባከብና ማንጻር የሚገባው ቤተሰብ አንጻር ትልቅ የአደራ ኃላፊነት ላይ ይወድቃል። ሁለተኛ፣ ጋብቻ ማህበራዊ ፋይዳው ከፍተኛ ነው። ጋብቻ ሁለገብ የሆነ ጥቅም እና ማህበራዊ ፋይዳ አለው።
ዋነኛው እንመለከታለን። አንደኛ፣ የሰው ልጅ መጠበቅ። ጋብቻ የሰው ልጅ በአጭር ጊዜ ውስጥ ከምድር ላይ እንዳይጠፋ አላህ ሱብሓነሁ ወተዓላ ምድር ላይ ያኖረው መጠበቂያ ፕሮጀክት ነው። ጋብቻ የሰው ልጅ ዝርያ ወደፊት ይቀጥላል፣ የትውልድ ሰንሰለቱን ይበዛል፣ ይቀጥላል። የሰው ልጅ ሆነ የፍጥረትን ሁሉ የፍጻሜ ቀን እስከሚመጣ ጊዜ ድረስ ያለ ጋብቻ ትውልድ ማፍራት ሆነ መብዛት አይታሰብም። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ አላህንም ከነፍሶቻችሁ ከጎሶቻችሁና ለእናንተ ሚስቶቻችሁ አደረግን፣ ለእናንተም ከሚስቶቻችሁ ወንድ ልጆችን የልጅ ልጆችንም አደረግንላችሁ። እናንተ ሰዎች ሆይ ያንን ከአንዲት ነፍስ ከአደም የፈጠራችሁት በእርሷ መቀናጀዋን ሔዋንን የፈጠረው ከእነርሱም ብዙ ወንዶችና ሴቶችን የበተነውን ጌታችሁን ፍሩ። ያንንም በእርሱ የምትጠየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ፣ አላህ በእናንተ ላይ ተጠባባቂ ነውና። ሁለተኛ፣ ዝምድናን መቀጠል፣ ዝርያ ማግኘት። በዛሬው በዓለማችን ላይ አባት አልባ ልጆች ተበራክተዋል። ይህም የሆነው ህጋዊ ጋብቻ ውጭ የሚወለዱ ልጆች በመብዛታቸው ነው። በእርግጥም ይሄ ሁኔታ በግለሰብም ስነ ልቦና ላይ የሚያሳድረው ተጽዕኖ ቀላል አይደለም። የማህበራዊ ሕይወትን ማስተጋበር ቀውስ ውስጥ ይከታል። ልጆች ባህሪ መበላሸት ትልቅ አስተዋጽኦ አለው። የሰው ልጅ አላህ ሱብሓነሁ ወተዓላ ባስቀመጠ የጋብቻ መንገድ ሲጓዝ የሚወለደው ልጆች በአባታቸው ይኮራሉ። እናትም ሆነ ዘመድ ስላላቸው ተረጋግተው ይኖራሉ። ክብርና ምስጋናም ያገኛሉ። ሶስተኛ፣ ማህበረሰብን ከመጥፎ ባህሪ መጠበቅ። በጋብቻ ምክንያት ማህበረሰብን ከእኩይ ባህሪዎች ይጠብቃል። የሰው የእርስ በርስ ግንኙነት የተሻለ ዋስትና ያገኛል። ሀላል ነገር መሰረትም ያደርጋል። የሰዎች ለሰዎች ግንኙነት ለማህበረሰቡ ሞገስን ያጎናጽፋል፣ ውበትን ይጨምራል፣ በረከትና ረድኤትን ያመጣል፣ ድህነትን ሰላምን ያስገኛል። በግለሰባዊም ሆነ በቡድን ድርጅት ኢስላማዊ ምልክት ማድረስና አላህ ሱብሓነሁ ወተዓላ ባዘዘው መልኩ ኃላፊነት መሸከም የሚችል ስርዓት ያለው የምርጥ ስነ ምግባር ባለቤት የሆነው ማህበረሰብ መፍጠር የሚቻለው በጥሩ ጋብቻ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የትዳር ጥበብና በሚስጥር በአማረ መልኩ እንዲህ በማለት ተናግረዋል። እናንተ ወጣቶች ሆይ፣ ከእናንተ መካከል የትዳር ጣጣ የቻለ ሰው ያግባ። ዓይንን ለመስበር ብልትንም ለመጠበቅ ይረዳል። ያልቻለ ደግሞ ይጹም፣ ጾም ለሱ ጋሻ ነውና። አራተኛ፣ ማህበረሰብን ከአደገኛ በሽታ መታደግ። ጋብቻ በሐራም ግንኙነት በተለይም በዝሙት አማካኝነት የሚመጡ አደገኛ በሽታዎችን ማህበረሰብን ይጠብቃሉ። በአሁኑ ጊዜ በዓለም ላይ HIV የሚስፋፋ ከግለሰብ አልፎ ልጅ ልጅ የሚተላለፍ በሽታ የዓለምን ማህበረሰብ በእጅግ እየተፈታተኑ ነው። በኢኮኖሚም ላይ ከፍተኛ ኪሳራ እያስከተለ ነው። ንጹህ ጋብቻ ማህበረሰብን ከነዚህ አደገኛ መቅሰፍቶችም ለመጠበቅ አይነተኛ ዋነኝነት ዋስትና ነውና።
አምስተኛ፣ ጋብቻ ነፍስንም ሆነ የመንፈስ መርጊያን ነው። አምስተኛ፣ ጋብቻ የነፍስም ሆነ የመንፈስ መረጋጊያ ነው። ጋብቻ በተግባራዊ መካከል የመውደድና የመተዛዘን መንፈስ ከፍ ማድረጉን ሌላው ጥቅም ነው። ባል ከስራ መልስ ደክሞት ወደ ቤት ሲመለስ ከሚስቱና ከልጆቹ ጋር ሲሰባሰብ ቀን ሲጨናነቅ የዋለበትን ነገር ሁሉ ይረሳል። ሚስትም ቀኑን ሙሉ ጠፍቶባት የዋለውን የህይወት አጋሯ ባሏን ስታገኝ መንፈሷ ይታደሳል። በዚህ መልኩ አንድ በሌላኛው ይጠናከራል፣ አንዱ ወደ ሌላኛው ይጠጋል፣ ደስታንም ያገኛል። ይህ ሁኔታ አላህ ሱብሓነሁ ወተዓላ በሚያስደነግገው መልኩ እንዲህ በማለት ይገልጸዋል። ለእናንተ ነፍሶቻችሁንም ከጎሳዎቻችሁ ሚስቶቻችሁን ወደ እነሱም ትረኩ ዘንድ መፈጠሩን በመካከላችሁንም ፍቅርና እዝነትን በማድረግ ከአስደናቂ ምልክቶቹን ነው። በዚህ ውስጥ ለሚያስተውሉ ህዝቦች ተአምራቶች አሉ።
ይቀጥላል። እንግዲህ ይቅርታ የድምጥ መቆራረጥ አለና ትንሽ ጽሁፉ ከበድ አለኝ መሰለኝና ኢንሻአላህ በቀጣይ ጥርት ባለ ቪዲዮ እስከምንገናኝ ይሄኛው ቪዲዮ like፣ share ማድረግ እንዳትረሱ። አስተያየቶቻችሁን ደግሞ comment ላይ አስቀምጡልኝ። ይሄ ይጨመር፣ ይሄ ይቀነስ የምትሉት ነገር ካለ አስተያየታችሁ እቀበላለሁ። ለቤቱም ደግሞ እንደተለመደው አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ ማለት ነው። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።